አቤቱ ጌታ ሆይ፣ የተባረከ ማዕድ አድርገው። ስለ ፈቃድና ስለ ቸርነት ሁሉም በሚችለው በኃይልህ ማድረግ የምትችል ልዑል እግዚአብሔር አምላክ ሆይ፣ ስምህ የተመሰገነ ይሁን። ይህን ማዕድ ትባረክ ዘንድ ያንተ ቅዱስ ፈቃድ ይሁን። ምን ሆነሃል? እኔና እናትህ ጸሎት እያደረግን ምን አይነት ጋጠ ወጥነት ነው? ምን የሚሉት ብልግና ነው? አንተ ምን አይነት ባህሪ እየያዝክ ያለው?
እኔ ስለ ራበኝ ነዋ።
ሺ ጊዜ ራብሃ። ለምን ሲርብህ ውሎ ሲርብህ አያድርም? ስርዓት ምን ማለት እንደሆነ ማወቅ ጠፍቶክ ነው ወይስ አንተ አንጀታችን ልታቆስል ነው ሆን ብለህ ነው? ወይኔ አባይ፣ ልጅ የወለድኩ መስሎኝ ነበር።
ቆይ ለምንድን ነው ነገሮችን የምታካብደው አባ? በቃ ከቀረበ ምግቡን መብላት ነው። አንዴ ምንድን ነው?
ምግቡ ተጸልዮ እንደሚበላ በረከት እንደሚገኝ እንደ ሕፃን ልጅ አንተን ማስተማር አለብኝ?
በቃ ተወውና ማዕዱን እንብላ።
ተይ አገሬ፣ ልጁ እንደዚህ መረን እንዲለቅ እድል ሰጠሽው። ስገጽጸው ደግሞ በመሃል ገብተሽ ጣልቃ አትግቢ።
በመሃል መግባቴ እኮ አይደለም።
ቆይ ከዚህ በላይ እንዴት ብለሽ ትገቢያለሽ?
ከገበታ ፊት መነጋገር መልካም አይደለም ብዬ ነው።
ይሄ ልጅሽ ነው፣ አንቺ ነሽ። እኔ እንኳን ለስንት ዓመታት በባዕድ አገር ስኖር እንኳን ባህሌን ወጌን ምንም አልረሳውም። ተቀመጥ።
እኔ አሁንስ በጣም ነው ምርር ያለኝ።
ስብዓት ሳይባል ነው እንዴ የምትነሳው? ማስለመድ ያንቺ ፋንታ ነበር። ስብዓት ሳይባል ገበታ አይነሳም። ከተነሳም ገበታ ረግጦ እንደሚሄድ ነው። ይህም ማስተማር ነበረብሽ።
እስከምትግባቡ ድረስ ቢያንስ ትንሽ ተቻቻሉ።
የምትለው ኑሮ እኔ አልፈልገውም።
ምን ማለት ነው?
በቃ እኔ ሲርበኝ መብላት፣ ስጠግብ ደግሞ ዝም ብዬ መነሳት ነው ፈልገው።
አንተ ሳነህ እንደ ሲርብህ በልተህ ዝም ብለህ የምትነሳው?
ኧረ እባክህ ቀዝቀዝ በል። ይህ ልጅ እንደዚህ አይነት ነገር አልለመደም።
አሁንስ እኔ በጣም ነው የመረረኝ።
አየሽ አይደል ምን ያህል ባለጌ ሆነው እንዳሳደግሽው።
እኔ እኮ ነፃነቱ እንዳላሳጣው ብዬ ነው።
ነፃነት ነፃነት አትበይኝ። የልጅ ነፃነት ስርዓትን ተከትሎ ካልሆነ ልጅሽን አሳድገሽ እንደ መቅበር ነው።
ኧረ እባክህ ተው አንተ ሰውዬ፣ ነገር አቅልል።
አምኜ ልጄን ሰጥቼሽ ብሄድ እኮ ሌላ ጋጥ ወጥ ልጅ አሳድገሽ ነው የሰጠሽኝ። ያሽ ስባቱ።
ምነው ልጄ እስካሁን እንዳኮረፍክ ነው እንዴ?
ቆይ እሱ ማን ስለሆነ ነው እኔን የሚናገረኝ? ቆይ ይህ ሰውዬ ምን አድርግ ነው የሚለኝ?
ለአንተ ብሎ ነው እኮ ልጄ።
ለእኔ ብሎ ነው የሚያሰቃየኝ? ለስሙ ሰለጠነ የሚባል ሀገር ኖሯል። ግን
እባክህ ልጄ ምንም ቢሆን አባትህ ነው።
እንደዚህ አይነት አባት አልፈልግም።
እንደዚህ አይባልም።
ልንገርሽማ፣ ልጅነቴን የሚመለከቱ አንቺን ብቻ ነው። እሱ የትም ሀገር ሲዞር ኖሮ መጥቶ እኔን ሊቆጣጠረኝ አይችልም።
ምን? ሁለተኛ እንደዚህ እንዳትል።
ለምንድን ነው የማልለው?
እሱ ባይኖር ከየት አምጥቼ አሳድግህ ነበር። ገንዘብ አውጥቶ እየላከ የተንከባከበ እሱ ነው።
አላውቀውም።
ምንድን ነው የምትሆነው? ይህንን ስትል ቢሰማ ግንባርህን በጥይት ብሎ ነው የሚገልህ።
እ? ማን ስለሆነ ነው እሱ ከኖሮ ኖሮ እኔን በጥይት የሚመታው?
ለ10 ዓመታት ነው የተለየን። ለ10 ዓመታት ግን በገንዘብ ከኛ ጋር ነበር።
ይቅርታ፣ አንቺ እንደፈለግሽ ማሰብ ትችያለሽ። እኔ ግን ከሆኑ ሰልችቶኛል።
ጭራሽ ጭራሽ አንተ
አቦ ተውኛ። አንቺ እንኳን ጥሩ ሰው ነበርሽ።
አባትህ ቢያይ ሁለታችንም እንደሚገለን አታውቅም?
ጎረምሳው ገብቷል?
ይገባል።
ምን ማለት ነው ይገባል ማለት?
በሩን ስላልቀረቀርኩት በቁልፍ ከፍቶ ይገባል።
ምን አይነት ሀሳብ ነው የምታስቢው? ስልኬን አቀብኝ።
ደስተኛ ካልሆነ አያነሳም።
እና እንደፈለገ ሲሆን ዝም ትይዋለሽ?
እና ምን ላድርገው?
ጭራሽ ምን ላድርግ ትያለሽ? ለነገሩ መረን እንዲለቅ አድርገሽ ያሳደግሽው አንቺ።
ኧረ እባክህ ቢያንስ ቁጣህን በመጠኑ አድርግለት።
ምን ማለት ነው?
አንተ ስትሰድበው እየተሸማቀቀ ነው።
ኧረ እየተሸማቀቀ እንዲያውም የግቢውን ቁልፍ ትቀበይዋለሽ፣ ስልኩንም ጭምር ትቀበይልኛለሽ።
ስልኩን?
አዎ ስልችት ነው ያለኝ። ቢቀመጥ ስልክ፣ ቢተኛ ስልክ፣ ቢንቀሳቀስ ስልክ፣ ስልችት ነው ያለኝ። ስልክ ስልክ ብቻ ነው ህይወቱ።
እና ስልኩን ቀምተው በምን ሊደዋወል ነው?
ትንሿ ስልክ ይሰጠዋል።
አባይ አቢ እኮ ሕፃን ልጅ አይደለም፣
ትልቅም ልጅ አይደለም።
ኧረ በፈጠረህ እንደዚህ ነገር አታክርር።
ሰምኛለሽ? ልጄ ባህሉን እምነቱን ይዞ ካላደገ ልጄ አይደለም።
እሺ እኔስ ልቆጣጠርህ ልበለው፣ እሱ እንዴት እሺ ይለኛል?
እሱ ማሰብ የነበረብሽ ያኔ ብልግና ሲማር ነበር።
አረ የምን ብልግና!
እና ይሄ ጨዋነት ነው?
ልጄ
ምንድን ነው?
ቆይ ትናንት ለምንድን ነው ያመሸኸው?
ጠይቀሽኝ የማታውቂውን ጥያቄ የምትጠይቅኝ እሱን ፈርተሽው ነው?
አይደለም ልጄ ነህ፣ ያንተ ነገር ያሳስበኛል። አንተ ደግሞ ስልክም አታነሳም።
እየተዝናናው የሚደውልልኝን ሰው እንደማልወድ በጣም ታውቂያለሽ ራስሽ።
ግን ለአባትህ ስትል ጸባይህን ለማስተካከል መሞከር አለብህ።
ማን ስለሆነ ነው ጸባይን የማስተካከልለት?
አሁን እኮ ትልቅ ልጅ ነህ።
ይኸውልሽ ትልቅ ሰው ስለሆንኩ ነው እንዲቆጣጠረኝ አልፈልግም እያልኩ ያለሁት። ተረዳሽ?
እባክህ ልጄ ደግሞ ስልክ ቀንስ።
ማለት?
ሰው ጋር ተቀምጠህ ብቻህንም ሆነ ስልክ ላይ ነው ትኩረትህ።
ተይ እባክሽ።
ይሄ ደግሞ አባትህንም አያስደስተውም።
እንትንስ ብቻዬን ሁኜ ስተነፍስ ምናንስ ደስ ይሏል? ምግብ ስበላ ምናንስ ቅር ይሏል እንዴ?
እውነቴን ነው አቢ፣ እየቀለድኩ አይደለም።
ከዚህ በላይ እንዴት ነው የምትቀልጂውማ?
አባትህ የድሮ ስርዓት ወዳድ ነው።
እና
እናማ የሚልህን ሁሉ አክብረህ ልትተገብር ይገባሃል።
ዛሬ በጣም እያሳቅሽኝ ነው ያለሽው።
አባትህ ከተናደደ ደግሞ ምንም ነገር ሊያደርግ ይችላል። ድንገት ተበሳጭቶ አንድ ነገር እንዲያደርግህ አልፈልግም።
ወንድ ነው የሞክረኝ። እስካሁንም እያከበርኩና እየታዘዝኩት ያሉት ለአንቺ ብዬ ነው። ይህንን ደግሞ ታውቂያለሽ።
የኢትዮጵያዊነት ባህልህን አክብር ነው ያለህ። ሌላ ምን አለ? አሁን በእኛ ሀገር እንደዚህ አይነት የሚባል ነገር አለ?
ምን አገቡና ነው 18 ዓመት ያለፈውን ልጅ ልቆጣጠረው የሚለው?
ልጅ ልጅ ነው። 10 ዓመቱም ይሁን 30 ዓመቱም ይሁን አንድ ነው።
ይኸውልሽማ አንቺም ከእሱ ጋር ስትሆኚ የእሱ ወግ አጥባቂነት በጣም እየተጋባብሽ ነው። ከቻልሽ በጊዜ ራስሽን ነፃ አውጪ ፍቺውና።
ምንድን ነው?
እንደምን አደራችሁ አጎቴ? ሰላም አለሁ።
እንዴት ነው? ሰላም ነው?
እንዴት ነው አጎቴ?
ሰላም ነው
አለን አጎቴ። አይ ዛሬ ደህና ስራ ሳትይዝ መጣሁ።
መምጣቱንስ እንኳን ደህና መጣ። ስራ ላልከው ማንበብስ ስራ አይደል እንዴ?
አይ አጎቴ፣ እኔማ ሌላ የሚጠቅም ስራ ማለት እኮ ነው።
ማንበብ አይጠቅምም እያልከኝ ነው?
አረ ወዴት ወዴት ነው የምታጣምመው አጎቴ?
አይ ልጫወት ብዬ ነው። እንደምን ነህ ግን?
ክብሩ ይስፋ፣ ደህና ነኝ በጣም።
እንዴት ነው ታዲያ? አንተስ ጤና፣ ቤተሰብስ፣ እናትስ፣ ወንድሜስ ደህና ነው?
ደህና ናቸው በጣም። አቢስ አጎቴ?
ኧረ ተወኝ፣ እኔ እናቱ አክስራኛለች።
ምን ነው አጎቴ አልታዘዛለህ እንዴ?
አረ ባይወለድ ይሻል ነበር። መረር መረር የረገጠ ጋጦ ወጥ ልጅ አይደል እንዴ?
ግድ የለም ይስተካከላል።
እሱንማ እያልከኝ ስንቴ ታገዝኩ። እሱ ግን መረር መረር የወጣ ልጅ ነው።
ይሄ እኮ የእሱ ችግር ብቻ አይደለም አጎቴ፣ አሁን ላይ በጣም እየሰፋ ያለ ነገር እኮ ነው።
የእሱ ነገር ግን እያደረ እንኩሩ ነው።
መጸለይ ነው እንጂ ሌላ ምን እናደርጋለን ብለህ ነው?
ትውልድ ሲበላሽ እያየው ዝም ልበል? አንተስ ወንድም አይደል አትመክረውም? ሁሉም ሰው ልጁን መቅጣትና ስርዓት ማስያዝ አለበት አይደል እንዴ?
አይ አጎቴ፣ እኛን ድሮ እንደዛ ስቀጡን የዘንድሮ ልጅ ይቀጣል ብለህ ነው?
ቅጣት በውዴታ ቢሆን ኖሮማ ማረሚያ ቤት ማንንም ሰው አታገኝም ነበር። ቅጣት ግድ ነው። ልጅህ ባህልን እምነትን እየተጋፋ መሆኑን ስታውቅ ቅጣት የግድ ነው። እናት አባቱን አላከብር ሲል፣ ለማህበረሰቡ አልታዘዝ ሲል ቅጣት የግድ ነው። የግድ።
እሱስ ልክ ነህ። ያንተ ልጅ እኮ የመቀጣት እድሜው አልፏል።
በልጅነቱ ልቅ አድርጋ ባትለቀው ኖሮ መልካም ነበር። ተወኝ። እናቱ ናት ትልቅ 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 የቤት ስራ አዘጋጅታ የጠበቀች።
ለማንኛውም አጎቴ እርጅናና በሽታ እንዳይጠጋ ቀዝቀዝ ማለት አለብህ። ደግሞ ቶሎ ቶሎ በሆነው ባልሆነውም ዝም ብለህ አትናደድ እንጂ አጎቴ።
ፈልጌ ነው የምናደደው? ተናደድ ብሎ የልጅ ከንቱ ጥሎብኝ ነው እንጂ።
እንግዲህ አጎቴ እንዳልከው ነው። ልጆችን በተግሳጽ በምክርና በጸሎት መመለስ ነው።
ይሁና፣ ከጸሎት ውጪ ምን አለ ብለህ።
ልክ ብለሃል አጎቴ።
ምን ነው ልጄ ራበህ እንዴ? ይደርሳል።
እኔ የምለው ለምንድን ነው አንቺ ብቻ ምግብ የምታዘጋጂው?
ማለት
ለምን ብቻሽን ትሰሪያለሽ?
ባሌና ልጄን የመንከባከብ ግዴታ ስላለብኝ ነው።
ማን ነው ሚስት ብቻ እንድትሰራ ደግሞ ግዴታ ያደረገው?
ማለት
ለምንድን ነው አባዬ የማያግዝሽ?
አይ አቢ፣ እንኳንስ ኩሽና ሊገባ አንተም ገብተህ ቢያገኝህ የሚደርስብህን ስድብ ቀላል አይደለም።
ቆይ ምንድን ነው የሚያካብደው? ውጪ ኖሮ አይደለ እንዴ መጣው?
ውጭ ቢኖርም ባህሉን እምነቱን አልረሳም።
ምን ያገናኘዋል? ራሱን update አድርጎ ከዘመኑ ጋር ይሻገርም እንዴ?
በል ልጄ እንዳታጣለኝ፣ አፍህን ሰብሰብ አድርግ።
እውነቱን ልንገርሽማ ሰውዬሽ በጣም ነው የሰለቸኝ።
አንተ አባትህን ነው ሰውዬ የምትለው? እንዴት ዋልክ? እግዚአብሔር ይመስገን።
አንተማ ልጄ አይደለህ፣ ሽል ሽል።
እሺ ደግሞ ምን አረክ ልትለኝ ነው?
እናትህ አክብራ ስትነሳ አንተ የማትነሳው ማን ስለሆንክ ነው? ነው አባትነቴን ረስተኸው እኔ ልጅ መሰልኩ?
ስላላሰበው ይሆናል። ተወው።
አንቺ ይኸውልሽ ልትከላከልለት አትሞክሪ።
እየተከላከልኩለት አይደለም እኮ።
አሁን በቃ አንቺ ዝም በይ። ንዴቴ ምንም ሳይመስለው አታይም እንዴ ስልኩ ላይ ተጥዶ።
እና ብሬ መናደድ አለብኝ እንዴ?
ከንቱ፣ የሰው ከንቱ። አንጣው እንደውም ስልኩን።
ምንድን ነው?
የፈጣሪ አለ። ምንድን ነው አንተ?
ምንድን ነው?
ምን አለ ሽል ሆነ በቀረህ አንተ ባለጌ። ተነስተህ ውጣ፣ ውጣ።
ቆይ ምን አይተህበት ነው?
ምን አደረግኩኝ? ቆይ ምንድን ነው የምትለኝ?
ሴትና ሴት ሲጋቡ እያየህ ምን አደረኩ ትለኛለህ እንዴ? ምን አደረኩ ትለኛለህ? ውጣ፣ ውጣ፣ ልጅ ውጣ።
ምን ችግር አለው? ቆይ ባይ
ወይኔ ወንዱ፣ አንተ ሀገሬን ከሸጡ ባንዳ ለይቼ አላይህም። ተነስተህ ውጣ፣ ውጣ እኮ ነው የምልህ። አሰማኝም እንዴ አንተ? ምን ልትሆን ነው? ምን ልትሆን ነው?
አባት ላንተ ብሎ ነው፣ አትቀየመው። እሺ።
ይኸውልሽ 19 ዓመት አልፎኛል። ከዚህ በኋላ ማለት ነው የእናንተ ቁጥጥርም ሆነ ውሳኔ አያስፈልገኝም። እየሰማሽ ነዋ?
ምንድን ነው መጥፎ ነገር የምትናገረው ልጄ?
ከጓደኞቼ ጋር ተመካክሬ የሆነ ውሳኔ ላይ ደርሰናል። ይህንን እንዳረግ ደግሞ ያደረገኝ አባትን ያልሽኝ ሰውዬ ነው።
በፈጠረ ክፉ ንግግር አትናገር።
እሱ ነው ነፃነቴን የነፈገኝ። ነፃነቴን ደግሞ በጣም ነው የምፈልገው። ለማንም አሳልፌ መስጠት አልፈልግም።
እሱ የሚመክርህ ሆነ የሚሰድብህ።
ለማንኛውም እወቂ፣ ጾቴን ለመቀየር ወስኛለሁ።
ምን? ምንድን ነው ያልከው?
ከጓደኛዬ ጋር surgery ለመሰራትና ጾቴን ለመቀየር ወስነናል።
ሁለተኛ እንደዚህ አይነት ቀልድ ስትቀልድ እንዳልሰማ፣ ደግሞ እንደዚህ ስትል አባትህ እንዳይሰማ።
ቀልድ ከመሰለሽ አዝናለሁ። ለባልሽም ቢሆን እነግረዋለሁ።
አልሰማ አልከኝ እኮ አጎቴ። የዘንድሮ ልጆች እኮ ወላጆቻቸውን አይሰሙም።
እና አልሰማኝም ብዬ እኔ ዝም ብዬ ልቀመጥ? ትናንት ሴት ለሴት ወንድ ለወንድ ሲጋቡ ቪዲዮ እያየ ምን ችግር አለው ያለኝ፣ ነገ ደግሞ ከወንድ ልጅ ጋር ልጋባ ቢለኝስ?
በስመ አብ፣ እስከዚህ ድረስ አጎቴ?
የት ይቀራል? በእንቁላሉ በቀጣሽኝ ነገር ነው ነገሩ። ዛሬ ካላስተካከልኩት ልጄን አከሰርኩት ማለት ነው።
ይገባኛል አጎቴ፣ ግን በጥበብና ብልሃት በተሞላበት ነው መሆን ያለበት።
ታውቃለህ፣ በሰው ሀገር እኔ የተንከራተትኩት ልጄን በተሻለ ህይወት ለማኖር ነው።
አንተማ እኮ ኃላፊነትህን ተወጣ። ቆይሽ ምን ይሻላል?
ከስርዓት አልበኝነት ወደ ስርዓት ወዳለው ሰው አድርገዋል።
በእርግጥ ይሆናል አጎቴ፣ ግን ደግሞ ትንሽ ከባድ ነው።
ከባድ የሚባል ነገር የለም። አይኔ እያየ ልጄን የውጭ ሀገር ፊልም ሲያበላሸው ዝም አልልም። የሀገሩን ባህልና እምነት ጠንቅቆ ማወቅ ግዴታ አለበት። ወደ ባህሉ ወደ ማንነቱ መመለስ አለበት።
ላናግር እፈልጋለሁ።
ምንድን ነው የምታናግረው?
እሱን ነው ላናግረው የምፈልገው።
እሱ ጸሎት ላይ ነው ልጄ። ውጣና ነገ ታናግረዋለህ።
ተይው ይናገር። ምን ፈልገህ ነው?
አካውንቴ ላይ ያጠራቀማችሁትን ገንዘብ ስለምፈልገው ቡኩን እንድትሰጡኝ ነበር።
ለምንድን ነው ማውጣት የምትፈልገው?
አስፈልጉኝ ነው።
ልጄ ነገርኩ፣ በቃ ነገ ትነጋገራለህ።
እሱ እኮ ትምህርት የምትማርበት ነው እንጂ ዝም ብሎ እኮ የተጠራቀመ ገንዘብ አይደለም።
ላቀድኩት እቅድ ገንዘብ ያስፈልገኛል።
ምንድን ነው ያቀድከው እቅድ?
እባክህ ልጄ በቃ ውጣ፣ ውጣ አልኩህ አይደል እንዴ?
እነግረዋለሁ። ጾቴን ልቀይር ነው።
ምን?
እባክህ ቢያንስ እህል እንኳን ቅመስ።
ይህን ጉድ ከሚያሰማኝ ምን አለ መሃን አድርጎ ቢፈጥረኝ።
መጀመሪያ ተረጋጋ።
ምኑን ተረጋጋሁት? ክብሬን፣ የሀገሬን ባህል ወግ ገደል ጫፍ ላይ አድርሶት ምኑን ተረጋጋሁት?
ኧረ እባክህ ቢያንስ መፍትሄ ላይ እናተኩር።
እንደዚህ አይነት ልጅ ባህሉን እምነቱን የሚሸረሽር ልጅ ከሚሰጠኝ ወይ ቢገለኝ ወይ ብገለው ይሻላል።
ኧረ በስመ አብ በል።
የማይጠቅም ፍሬ ኖረም ሞተም ያው ነው።
ምንም ቢሆን ልጃችን ነው።
እስኪ እባክሽ ተይኝ።
አጎቴ መተከዝ ቢያበዙት እርባና ቢስ ነው።
ተከዝ እንጂ ምን አማራጭ አለ? የልጅ ከንቱ ሰጥቶ አረ ከቶስ ምን ሲል ሀሳቡ መጣለት በመቤቴ። እስቲ
አይ አጎቴ፣ የዘንድሮ ልጆች ኢንተርኔት ላይ ራሳቸውን ተክለው እየዋሉ የውጮቹን እያዩ እነሱ መሆን ይፈልጋሉ።
ችግሩ አስተዳደግ ነው። ዘመኑ ምን ያድርግ?
ሰው ዘመኑን ነው የሚመስለው። ዘመኑ ደግሞ ከጥሩ ነገር ወጥቶ ወደ መጥፎ ነገሩ ነው የሚያዘምመው።
ዘመኑ የሰጠውን ሆኖ ያልፋል። ስርዓት አልባ ትውልድ እየተፈለፈለ ችግር እንጂ ሌላ ምን ይመጣል?
በአስተዳደግ መቼም አንተ አትታማም።
እኔማ አሳድጌው ቢሆን ኖሮ በምን እድሌ። ያቺ ግድ የለሽ እናቱ ናት መረን ለቃ ያሳደገችው።
አሁን መበሳጨቱ ምንም አይፈይድም። ተረጋግተን ምን ማድረግ እንዳለብን መመካከር ነው ያለብን።
ብለህ ስመኝ እስኪ። ምንም ቢሆን እኮ ያጎቴ ልጅ ነው።
አቡኒ በጣም ነው ምክር ስልችት ያለኝ። ምንድን ነው የምትለኝ?
ቆይ እንደዚህ ለምን ትላለህ? እናትህ አባትህ አያሳዝኑህም እንዴ? አንተን ለማሳደግ እኮ ያላዩት መከራ የለም።
ግዴታቸው ነው። ማን ውለዱኝ አላቸው?
ይኸውልህ ቤተሰብ ደስ የሚለው የሚፈልጉትን አይነት ስርዓት ያለው ልጅ ስትሆንላቸው ነው።
ይኸውልህ እኔ ራሴን ለማስደሰት እንጂ እነሱን ለማስደሰት አይደለም የምኖረው። ገባ?
ቆይ እሺ፣ ይህን ነገር ደግሞ እንዴት አሰብከው? ይህን ነገር የሚሰራ ሰው ደግሞ በህግ እንደሚያስጠይቀው አታውቅም?
ለእሱ አታስብ። ኢትዮጵያ ውስጥ የማይሰራ ድብቅ ነገር የለም። ዋናው የሚያስፈልገው የአንተ ዝግጁ መሆንና መክፈል ነው። ገባህ?
ቆይ እሺ ንገረኝ፣ ይህንን ጉዳይ አብረን እናደርጋለን የሚሉት ጓደኞቹ የት ነው ያሉት?
እነሱን ደግሞ ምን ልታደርጋቸው ነው?
ለማግባባትና ስህተት እንደሆነ ለማሳወቅ ብቻ እኮ ነው።
ይህን ያህል ካዳመጥኩ በጣም ይበቃል።
አንተ የምን ሴጣን ይዞ ነው እንደዚህ የምትበጠብጠው?
የባንክ ደብተር የምትሰጡኝ ከሆነ ስጡኝ፣ ካልሆነ ግን
ካልሆነ ምን ልታመጣ?
ያለ አካውንት ደብተር ገንዘቡን አውጠዋለሁ።
የኔን ፍቃድ ሳታገኝ?
ፍቃድሽን የማትሰጪኝ ከሆነ እሱ የኔ ጉዳይ አይደለም።
አሁን ብልግናህን ተውና ተቀምጠህ እናውራ።
እኔ የወሬ ሱስ የለብኝም። አቦ ተውኛ በቃ።
አየሽ አይደል የልጅሽን የአስተዳደግ ውጤት። ለሱ ስለፋ ወጣትነት እድሜን እንደጨረስኩ እንዴት ይገባዋል?
እናስተካክለዋለን።
ከመሰረቱ ያላስተካከልሽው እንዴት ነው አሁን ካደገ በኋላ የምታስተካክዪው? ጠማማ ዛፍ እኮ ቀጥ ብሎ እንዲያድግ በልጅነቱ ቀጥ ብሎ ካደገ ዛፍ ጋር መታሰር አለበት።
ይገባኛል።
አይገባሽም። ቢገባሽማ ኖሮ ልጅሽን ለቤተሰብም ለሀገርም የማይጠቅም ጭቃ አድርገሽ አታሳድጊውም ነበር። ተስፋ ቆርጫለሁ።
በአንዴማ ተስፋ ጥሩ።
አካውንቱን አዘጋለሁ ብዬ ባንክ ብሄድም አትችልም አሉ።
አካውንቱን ማዘጋት አስፈላጊ ነው አይደል?
የቆጠብኩለትም ገንዘብ የትም ሲዘራው ላይ ነው።
እንግዲህ ምን ማድረግ ይሻላል? እሺ እኔም የቻልኩትን ለመምከር ሞከርኩኝ፣ አልሰማልኝ።
ያለኝ መፍትሄ አንድ ብቻ ነው።
ምንድን ነው?
በሰንሰለት አስሮ በቃ ጸበል ማስገባት።
ይኸውልህ አይደለም ጸበል እስር ቤት ብታስገቡኝ ሀሳቤን አልቀይርም። እሺ
ዝም በል ባለጌ፣ የባለጌ ልጅ።
እውነቱን ልንገርህ እኔ በጸበል አላምንም። አይደለም ያልታመምኩትን ብታመም እራሱ አያድነኝም።
ለአንተ ብሎ ሳይሆን ለእኔ ስል ፈጣሪ ፍላጎቴን ያሳካል።
አሁን ሊድበት ወይም በቃ
ነገርኩ። ከዚህ ቤት ሬሳ ይወጣል እንጂ አትሄዳትም።
እኔ አንተ እስረኛ አይደለሁም፣ መብት አለኝ። እሺ መብቴን ደግሞ አንተ አከለከለኝም።
አሁን መለፍለፍን አቁምና ወደ ውስጥ ግባ።
አልገባም።
እንክትክትህን አውጥቼ ከማስገባህ በሰላም ግባና ልብስህን ቀይር። ሰማኸኝ? ለሰከንድ ከፊትሽ ዞር እንዳይል ጠብቂ።
የት ልትሄድ ነው?
ወንድምና አጎቶቹን አስተባብሬ ይዤ እመጣለሁ።
ራሳቸው አይመጡም?
አይ እኔ ካልሰበሰብኳቸው እነሱ ጊዜ ይገሉብኛል።
ተኝቷል ወይስ?
ምን አባቱ ይተኛል? የጋጥ ወጥ ያለኝ ብቸኛ አማራጭ ማስመከር ነው። ዳሩ ምክር የት አስተማርሽውና የት ይቀበላል?
እሺ በቃ ሂድ።
ሐዘኔታ የሚባል ተራ ምክንያት አልፈልግም። እግሩን ቢያነሳ እንኳን እግሩን ስበረው።
ልጅ እስኪ ትንሽ ለመተኛት ሞክር።
ኡፍ በቃ ስለ ራሴ ራሴ አንዴ ማቁም ምንድን ነው የምጨቀጭቂኝ?
ተው እንጂ ልጄ፣ እናትህ እኮ ነኝ።
እና የሆንሽ ስንዱ
ተው ልጄ፣ እኔም ሆነ አባትህ የምንጨነቀው ላንተው ብለን ነው።
አሃ ለእኔ በማሰብ ነው እንደዛ በውሃ ህይወቴን የምታመሰቃቅሉት?
ጸበሉንም ቢሆን ላንተው ብለን ነው።
ለእኔ ውሃ ነው ጸበል እያልሽ ስሙን አታሽሙንሙኝ።
አይ ሁሉም ነገር አልፎ ይገባሃል።
አንቺም ይጸጽትሻል። ቢገባሽ ያበዳችሁት እናንተ ናችሁ እንጂ እኔ አይደለሁም።
እሺ በቃ ሁሉንም ተወውና ለመተኛት ሞክር።
ልታሳብዱኝ አስባችሁ ነው እንደዚህ አሳስራችሁ ያስቀመጣችሁኝ። አንቺ ግን እናት የሆነሽ እኔ ላይ እንዴት እንደዚህ ትጨክኛለሽ?
ተው ልጄ፣ እንደዚህ አትበለኝ። ምንም ቢሆን ያንተን ክፉ አልፈልግም።
እና ዘመዶቼ ሽምግልና ላኩኝ ነው የምትለው?
የተገላቢጦሽ እኔ ለሱ ሽማግሌ ልልክ።
ምን ታደርጋለህ? ተቸገርክ እኮ።
ኧረ ተወኝ። ዘመድ አዝማድን ሰብስቤ ላስመክረው እንጂ እኔ አልቻልኩትም።
ግን ልጁ ምክር የሚሰማ አይነት ሰው እኮ አይደለም። ያው እሺ ብሎ ይታዘዛችሁ ይሆን እንዴ?
ካፈነገጠማ አብዷል ብዬ አማኑኤል ነው የማስገባው።
አስቸጋሪ ጊዜ ገጠመ።
አቃጠለኝ እኮ አንገበገበኝ እኮ።
በል ቀዝቀዝ በል ደግሞ ጤናህን አጥተህ።
ከዚህ በላይ እንዴት ጤና ይለጣል? ቆሜ ሲሄድ ለሰው ጤነኛ ነው የሚመስለው።
አይዞህ አጎቴ አይዞህ።
ይሄ ባለጌ ልጅሽ ትናንሽ የላኳቸውን ሽማግሌዎች አሻፈረኝ ብሎ አዋረዳችሁ አይደለ?
እስኪ መጀመሪያ ረጋ በል።
ምን ትላለች እቺ ደግሞ? አዋረደኝ እኮ ነው የምልሽ። ምኑን ነው የምረጋጋው?
ፈጣሪ ልቦናው እስከሚመልስልን ድረስ።
ለነገሩ እኔ ነኝ ጥፋተኛ፣ ላበደ ልጅ ሰብስቤ ሽማግሌ መላኬ።
እባክህ እብድ አትበለው፣ ደስ አይለው።
ኧረ ደስ አይለውም። ያበደ ልጅ ታዲያ ምን ይባላል?
እንደዛ ማለቴ ሳይሆን
ለነገሩ ኢንተርኔት ያለ ገደብ ሰተሹ ነው ካበዱት ጋር እሱም አብሮ ያበደው።
እሺ ቢያንስ አንተ ተረጋጋ።
አሁን የት ነው ያለው?
ተኝቷል፣ መኝታ ቤት ነው።
ሂጂ ቀስቅሰሽ አምጪው።
ጉድ ሆነናል። የለም ልጁ የለም።
ምን ሆነ ነው የምትይው?
በመስኮት ዘሎ አመለጠ።
ምን?
በመስኮት ዘሎ አመለጠ። ወይ ጉድ! እስኪ አሁን ቆይ ምን ተሻለ ትላለህ?
ምን ይሻላል? ድሮ ነበር መረን ሳይለቅ በፊት ማሳደጉ ላይ መጠንቀቅ።
እባክህን ደጋግመህ አትውቀሰኝ። የሆነው አንዴ ሆኗል። አሁን መፍትሄ እንፈልግ ነው ያልኩት።
ጭራሽ የበላይ ሆነሽ ትቆጭኝ ጀመር።
እኔ አልተቆጣውም፣ ስለጨነቀኝ ነው እኮ።
የጭንቀትሽን ምንጭ ያሳደግሽው እራስሽ ነሽ።
ወይኔ ልጄ ከቶ ምን አደረጉ?
ገንዘቡን ሁሉ ከባንክ አውጥቶ ወስዷል። እምነቴንና ባህሌን እንግዲህ ሊገዳደረኝ ይሆናል።
ኧረ በስመ አብ፣ እንደዚህስ እንዳያደርግ አደራህን።
ካደረገው በኋላ እንዳያደርግ።
ቆይ ምንድን ነው የምናደርገው አሁን?
በሀገሬ ፊት ከሚያዋርደኝ እኔ ሞቴን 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 እመርጣለሁ።
ኧረ ጠላትህ።
ጠላቴማ ልጅ የሆነ እኮ አገኘሁት። ምን ነው? ምን ነው ያጣዳፍከኝ? ምንድን ነው?
አረ ባትሰማው ነው የሚሻለው አጎቴ።
እንዳልሰማው ከፈለክ ለምን ጠራኸኝ?
ነገሩን ነው እንጂ ማወቅህ ማየት ይቀራል።
እኮ የሆነውን ነገር ለምን አትነግረኝም?
ልጅህ ጉድ አድርጎናል።
ጉድ ካደረገኝማ ቆየ እኮ። ምን የተለየ ነገር አለ?
ልጅህ በአደባባይ የሴት ቀሚስ ለብሶ ሲንጎራደድ አየሁት።
ምን?
ልሙትልህ አጎቴ፣ እኔም ሳየው እንዳንተ ነው እንደዚህ ድርቅ ብዬ የቀረሁት። ብዙ ሰዎች በእሱ ላይ እየተጠቋቆሙ ሲስቁ እኮ ነው ያየሁት።
ወይ አንተ ፈጣሪ፣ ይሄን ያህል በክብሬ ላይ ሲጫወት ዝም ያልከው አንተስ ምን ብትከፋ ነው?
አሁን ተረጋጋ አጎቴ።
የት ቦታ ነው? ንገረኝ፣ የት ቦታ ነው ያየኸው?
Hello፣ እየተከታተልከው ነው አይደል? ከዓይንህ እንዳይጠፋ። የት ቦታ ነው? እሺ እሺ፣ መጣሁ መጣሁ።
ልከተልህ ይሆን?
ምን ታሪክ ያለሽ?
ልታየው አይደል የምትሄደው?
አይደለም።
እሺ፣ ይዘው ትመጣለህ?
አዝናለሁ። ቤቴን እንዲያረክሰው ግን አልፈልግም።
እሺ፣ ቢያንስ እኔ እንዳየው ፍቀድልኝ።
ባታይ ነው የሚሻለሽ። ልጅሽ አይደለም ልጅነቱን ያጣነው ይህን የሰይጣን ሐሳብ ሲጠነስስ።
እባክህ ከቻልክ ይዘኸውና።
ወገብሽን ጠበቅ አድርጊ። አንቺ ያጠፋሽውን ጥፋት ነው ላርም የሚሄደው።
ምን ልታደርገው ነው?
ገበሬ ከእህሉ ጋር ያደገውን አረም ምን ያደርገዋል? ከስሩ ነው የሚነቅለው።
ምን እያሰብክ ነው? ልጄን ገደለው። ልጄ ሙቷል። ሰምተሃል አይደል?
አይዞሽ ሀገሬ፣ ሀዘን አታብዢ።
ደጉ አየህልኝ አይደል? ልጄን ገደለው። ልጄ ሞቷል። ሰምተሃል አይደል?
እባክሽ ተረጋጊ ሀገሬ፣ ፈጣሪ የፈቀደው ነው የሆነው።
አባቱ ነው የገደለው። ሰው እንዴት ልጁን ይገላል?
ባልሽ ለእምነቱና ለክብሩ የሚዋደቅ እንደሆነ ደግሞ ታውቂያለሽ።
ልጄ ሞተ። ልጄ ቢሆንስ ለእሱ ክብር ሲባል ልጄ መሞት አለበት እንዴ?
የለበትም። ግን ደግሞ ሆነ።
ግን ደግሞ አትበለኝ። ልጄን ገደለው። ባለጌ ነው።